ጤና ይስጥልን ውድና የተከበራችሁ የገኒ ዩቲዩብ የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ እያላችሁበት የምድር ጥግ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like፣ comment ማድረግን አትርሱ። ጽናት ተከታታይ ድራማ በባለፈው በክፍል 24 ኪራ ጽናትን በጥፊ መጥቶ አሰናብተኝ ስትለው ከቤት ወጥቶ ሰክሮ ነበረ። እናም ጽናት ጠፍተህ ዋልክ፣ ጠፍተህ አመሸህ፣ የት ሄደህ ነው ብላ ደውላለትም ነበረ። እናም እሱ በቃ አንቺ የሌለሽበት ቤት የሚያስብልኝ አንቺ ነሽና አንቺ የሌለሽበት ቤት አልኖርም እናም አልመጣም ሲላት፣ ጽናትም በቃ አልሄድም ስትለው እሺ እመጣለሁ እያለ በሰከረ አፉ አባቢ ይሙት በይ እያለ ነበረ። መጣ። እናም ሶፋው ላይ ቁጭ ብለው እያወሩ እንዳለ እዛው እንቅልፍ ወስዷቸው እዛው ነግቶባቸው ሶሲ አይታ ነበር ያለገው። ዛሬ ደግሞ ሶሲ ያንን ባየችበት አይኗ ስቅስቅ እያለች እያለቀሰች የኪራ አልጋ ላይ ተቀምጣ ነበረ። ኪራ ያገኛት። እናም ምን ሆነሽ ነው ሲላትም ኪራ አይ አንተ ነሃ ምክንያቱ አንተ ነህ እያለች ጠበቀችው። እናም እሱ ምን ሆንሽ እኔ ምን አጠፋሁ ባላትም ጊዜ አይ ምንም አላጠፋህም አንተ ጭራሽ አረገዝኩ ብልህ ይኸው ትሸሸኝ ጀምረሃል። እኔ ስላረገዝኩ ነው አይደል? ልጅን በወዴ ስለያዝኩ ነው አይደል? እያለች መነዝነዟን ቀጥላለች። እናም ኪራ አይ እንደዚህ አትበይ፣ ሁለተኛ እንደዚህ አይነት ቃል እንዳልሰማ እያላት እሷም አይ ለማሚ እናገራለሁ እያለችው ነበረ። ኪራም አይ አይደለም ለማሚ ለራሴ ነው እንዳትነግሪኝ ብሏት ነበር የወጣው። እናም ይህንን ብላው ሶሲ በቃ ምግብ አምሮኛል የውጭ ምግብ አለችው። ኪራም በቃ ብሎ አማራጭ ለሌለው ይዟት ሊወጣ ወስኗል። እናም ሁልጊዜ ምግብ ልስራላችሁ ምግብ ብሉ ማትለው ማለትም አሰለቸው። ጽናትም ምግብ ልታበስልላቸው ሳህኗን እያቀራረበች ነበረ። እናም ምግብ ብሉ ባለችው ሰዓትም አይ እኔና ሶሲ ልንወጣ ነው፣ እናም የውጭ ምግብ አምሮኛል ብላለች አላት። እሱም ደግሞ አይ ጽናትም አይ የውጭ ምግብማ እኮ እንዴት እኔም ራሱ እንዳማረኝ ብታውቅ እናም ትምህርት ቤት የሚታሰሩት እዚህ ይልሃል ብላ ልትጨርስ ስትል እንዲህ አንቺ ማረገሽ እንዴ አላት ኪራ። እንዴ ልቡ ሰግቶ የለም። ጽናትም አይ የምን እርግዝና ነው ብላ ደነገጠች። ኪራም እንደዚህ እያላት ሶሲ መጣችና አይ ምን እየተባባላችሁ ነው እያለች ተጨማመረች። አይ ምንም አላልንም፣ እንደዚህ ለብሰሽ ግን አትወጭም ቢሏትም ልትሰማ አልቻለችም። ሶሲም ስልጣኔ እኮ ነው እናንተ እኮ ስልጣኔ የጎደላችሁ ስትላቸው አይ ስልጣኔ ከሆነ እንደዚህ ከሆነስ በአፍንጫችን ይውጣ አለቻት ጽናት። እናም ኪራ ነገሩ ያላማረው አይ እናንተ ሴቶች ብሎ ይዟት ወጣ። እናም በወጡበት እዛ ምግብ ቤት ጭቅጭቅ ጀምረዋል። ጽናት ስለ ጽናት ሲያነሳ ኪራ ሶሲ በጣም ትናደዳለች። እናም ስለ ጽናት ለምንድን ነው የምታነሳው ብላ ሆቴል ጭቅጭቅ ከፍተዋል። ለዚህም ደግሞ ኪራ ጽናትን ዛሬ ሁሉም ለምን እንደሚነሱባት እሷ ግን ለሰው ሀሳብ እንደሆነች እየመሰከረላት ነው። እንዴት አይመሰክር? ጽናትም በተጓዳኝ እያሰበችለት እንዴ ይቺ ሶሲማ አትሸውደውም በጭራሽ እያለች የእናቷ አደራ ስላለባት ይህንን እውነታ ማውጣት ትፈልጋለች። እንዴ ይህንንማ እንዴት ተደብቆ ይቀራል እያለች ሆድሯን እየበላት ነው። ኪራም ለእሷ ጊዜና ቦታ እንዲሰማት ጆሮውን አልሰጣትም እንጂ ጽናት እውነታውን ደርሳበታለች። እንዴት ለጓደኛዋ ስታወራ ሰምታታለች። ብዙ ማስረጃ ወረቀቱ ስጇ ገብቶ የለ ለዚህ ምንም የሚያጠራጥራት ነገር የለም። ደግሞ ከዚህ የበለጠ ደግሞ በአይን የሚታይ ለኪራ የምትሰጠው ይሄ ነው ማስረጃው ብላ የምታቀርበው ነገር ደግሞ መያዝ ትፈልጋለች። እሱንም ደግሞ በልቧ እያሰበች ነው። ጽናት ዛሬ ሆዷ ብሶት ብሶት ነገር ነገር ብሏታል። ነገር አንዴ ዝም የሚል ሰው ገፍቶ ሲወጣ የሚናገረውን አያውቅምና ምሩ ደግሞ በተጓዳኝ በጣም ከፍቷታል። ናሆምን እንለያይ እንራራቅ ለትንሽ ጊዜ ማለቷ በጣም ቆጭቷታል። ከሄደ በኋላ ቢሆንም ነገሩ ዛሬ ውሎ አድሮ እየከነከናት ነው። እንዴ አይሆንም ያለችው ሆኖ ፍቅር ይዟታል። እናም ናሆም በተራው ስልኩን አጥፍቶ ቆይቷል። እናም ጨንቋታል ምሩ አይደለም ምግብ መድኃኒቷን ራሱ በባዶ ሆዷ መውሰዷን ቀጥላለች። እናም ፍቅር እንደዚህ ያደርጋል እየተባባሉ ከቤቲ ጋር የሆድ የሆዳቸውን መጨዋወት ጀምረዋል። አዎ ቤቲ እዛች ደረጃ ጋር ቁጭ ብላ በር በሩን የምታየው ኪራ ሲያልፍ ባየው ብላ የምትጠብቀው ቦታ ዛሬ ምሩ ተቀምጣለች። አዎ ተገናኙ። የሆድ የሆዳቸውን ወደ ውስጥ ገብተው ሊወያዩ ተነጋገሩ፣ ገቡ፣ አወሩ። ግን እኮ ቤቲ የድሮ አመሏ አይለቃትም። በመሀል ያ የድሮ ቤትነቷ ይመጣባታል። ያው ነገሯ ሸጥ ሲያደርጋት ምሩም ተነስታ ወደ ክላሷ ሄደች። አዎ መጀመሪያ እንደተገፋ የሆድ ሆዳቸውን እያወራ ነበረ። መጨረሻ ላይ ግን ቤቲ የድሮዋን ቤቲ ሆና ያው አንቺ ደስ አይልሽ አይደል ማለቷን ቀጥላበታለች። እናም ሁሉም ትቷ ሲሄድ እዛ ሶፋ ላይ ተጋድማ ኪራ ደረሰ። ኪራም እንዴ ምነው ቤቲ ብሎ ሲጠይቃት አዎ ቤትማ ዝር የሚል ሰው ጠፋ እኮ እያለች ያ ጩኸት በጩኸት የነበረ ቤት ዛሬ ጩኸቱም ራሱ እንደናፈቀው ነገረችው። እናም ኪራ አይ ቤታ በቃ መጣን አይደል ይኸው ምናምን ብሎ ገና ሳይጀምር ቤቲም አይ እንኳን መጣ ብላ በነገር ጠብሳ ወጥታለች። ያው ድሮስ አይኑን ማየት አይደል የፈለገችው አይኑን ባየው እያለች አይደል ደረጃ ላይ የምትቀመጠው አይኑን አይታለች እና ያው ነገሯ ስላለቀቃት ተነስታ ሄዳለች። እውነት ነው ስንቶቻችን ልክ እንደ ቤቲ እንደ ኪራ አለውሽ እያሉ ስንቶች ናቸው እድሜያቸው የተበላባቸው። ቤቲም በአንድ በኩል ነገረኛነቷ እንደምትወደው ቢሆንም ግን እድሜዋን ስለበላባትም ጭምር ነው ለቤተሰቦቿ የምትመልሰው ነገ ትዳር ይሆነኛል የምትለው ስለሌለ በጣም አበሳጭቷታል። እናም ኪራ ይሄ ሳይገባው ሳይቃጠል በቅጠል ያላለው ትናንትና አልፈልግሽም ሳይላት ዛሬ በደር በመዋል ይሄው ልቧን እስከ መስበር ደርሷል። ቤቲም ይሄ ነው ያሳሰባት። እናም ኪራ ናሆም መጥቶ ነበር። መጥቶ ለኪራ ያው የሚሆን ነገር ስለ ፍቅር እሱም ይዞታልና ምሩን የት ሄደች ብሎ ጠየቀ። ምሩም እዛ ክላሷን ዘግታ ተቀምጣለች። ምግብም አልበላም ብላለች። እስኪ ሂድና እያት ተብሎ ተላከ። ኪራ ዛሬ ቀልድ ቀልድ ብሎታል በተራው። ናሆም ደግሞ ቁም ነገር ቁም ነገር አጫውቶታል። ለቀልድም ጊዜ ያለው ያለ ይመስላል ዛሬ። ምሩን ሂድ አምጣት ተብሎ ሲሄድም ምሩን ጭራሽ ምንም እንደማያውቃት ሆኖ ውስጡ ቢጎዳም የላይ ለማስመሰል ተያይዞበታል። ምሩም ግን መቋቋም አልቻለችም እና እንደ ድሮ እንደ እባብ ጥምጥም ብላበት ሰላም አለችው። እናም እንራራቅ ብለሽ ወሰንሽው አንቺ ነሽ። ስለዚህ ያው በመጣው አፍሽ ቻዩ በሚመስል መልኩ መራዊት ብሎ ድምጿን ጠርቶ በስሟ ጠርቶ እንዴት በዚህ ይጠራኛል እያለች እንደተሰለሰለ አድርጓታል። መራዊትም ወደ ሳሎን ተመልሳ በመምጣቷ ኪራ ተደንቋል። ለምን ጠፍታ ከርማለችና መጀመሪያውንም ብሏል። ኪራ ድሮ ድሮ የኔ ወንድሜ ጓደኛዬ ነበር ናሆም፣ ነገር ግን እወደዋለሁ። ብወደውም ግን አሁን አንቺን በየቀኑ የሚመጣው አንቺን አይነት አይን ለማየት ነበር ብሏታል። እናም ጽናት በአንድ በኩል ሀሳብ ላይ ነች። ምክንያቱም የኪራን እውነት ማውጣት ስለፈለገች ኪራ ዝም ብሎ ለሚከራከርላት ዝም ብሎ ላመናት እርጉዝ ነኝ ስትለው አምኖ ለተቀበላት ሶሲ እውነተኛውን ነገር ማውጣት የፈለገች ትመስላለች። ዛሬ ግን ትንሽ ጊዜ ቦታ ሳይሰጣት አይቀርም። ምክንያቱም እዛ አልጋው ላይ በተኛችበት እነሱ ሲከራከሩ ስትመጣ እንዴት ይሆናል ብሎ ሰምቷታል። ምክንያቱም በፊት ለፊቱ ስለተናገራት የእሷ አይደለም ብላ የሚል ፍንጭ ያገኘ ስለመሰለው ዛሬው ጆሮውን ሳይሰጣት አይቀርም። ይህ ግን እንዴት ሊሆን ይችላል ብሎ ግን ማመን ቸግሮታል። በቀጣይ ክፍል ጽናት እውነት ይህንን እውነት ታወጣ ይሆን? ቤቲም በቀጣይ ምን ትሆን ይሆን? ምሩስ በቀጣይ ምን ትሆን ይሆን? እውነት ፍቅሯን አፍቅሬሃለሁ በቃ ከዚህ በኋላ አብረን እንሁን ትለው ይሆን ወይስ አይ ይሄ ነገር ይቅርብኝ ትለው ይሆን? በጣም አጓጊ ነው። ይህንን channel subscribe በማድረግ ቤተሰብ ሁኑ። ገኔ ኢትዮ